ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ያለሁ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁ? ሁሉ ሰላም አላችሁ? እኔ ያለሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሀገራችን ሰላም፣ ለእስረኞችም ያው እንደተለመደው እንደምንለው እግዚአብሔር አምላክ ምሕረቱን ያወርድላቸው እና ዛሬ ደግሞ እንደተለመደው ምግባችንን እንስራ። የሀገሬ ልጆች ሙስሊሞች፣ ክርስቲያኖች ከልብ አመሰግናለሁ ስለምታበረታቱኝ፣ አይዞሽ ስለምትሉኝ ማለት ነው። ከልብ ከልብ አመሰግናለሁ። Like፣ share፣ comment አትርሱ የሀገሬ ልጆች። እና ስባንህ ነው ዛሬ የምሰራው ማለት ነው። የስባንህ አዘጋጅቻለሁኝ። ድንች አቅርቤያለሁ። ቀይ ሽንኩርት፣ ነጭ ሽንኩርት፣ ዶሮ አጣጥቤ በዚህ አይነት መልኩ አዘጋጅቻለሁ። ይሄ ደግሞ ኩዝባራ ነው የሀገሬ ልጆች። ዘይትም ቅመሞችን፣ ጨው አቀራርቤያለሁ። እንደምታዩት ቆንጆ አድርጌ አዘጋጅቻለሁኝ። እና ዛሬ እስኪ ስባንህ እንስራ። የሀገራችንን ጎመን አይመስልም? ይመስላል። እሺ ነው እያልን እንለፈው ዝም ብለን ማለት ነው። እና ዛሬ ከኔ ጋር ምሳ እንስራ አላችኋለሁ። ኑና አሳሩኝ ሀገሬ ልጆች፣ አበረታቱኝ፣ አጠነካክሩኝ እላችኋለሁ። ቆንጅዬ ጥራትና ብቃት ያለው ስባንህ ሰርተን እንበላለን ማለት ነው። እና እንስራ። ብረት ድስቴን አግያለሁኝ። ዘይት ጨምራለሁ። የተባረከ ይሁን። ከዛ ሽንኩርቴን እጨምራለሁ። ሽንኩርታችን አጋ መብሰል አለበት ማለት ነው። ስሮ የሚጠፋው የለም። ሁሉም ያበሻ ልጅ ባለሙያ ነው። በዚህ በኩል ያው መቼም አንዱ ቤት የሚሰራው አንዱ ቤት እኩል ላይሆን ይችላል። ይሄ የሰው ሀገር አሰራር በጣም ስለሚለይ እንደምታዩት ሽንኩርት ያጋመስሏል። ነጭ ሽንኩርትና ፍልፍል ሮሚ ነው የምጨምርበት። ነጭ ሽንኩርት ብዛት ያስፈልጋል፣ አብዙት የሀገሬ ልጆች ጓደኞች። አሁን ኮሮናም እየመጣ ስለሆነ ምግብ ጋር ተጠቀሙ ማለት ነው። በጣም ይከላከላል ነጭ ሽንኩርት ማለት ነው። ያልታመመ የለም ማለት ነው። አሁን ሀበሾችም አረቦችም ታመዋል ማለት ነው። እንግዲህ ፈጣሪ ይጠብቀን። ነጭ ሽንኩርትና ዝንጅብል አስፈላጊ ነው። እንደዚህ ካረግን በኋላ ትንሽዬ ኩዝባራ እንጨምርበታለን። ኩዝባራ ጨመርኩበት። ከዚያ ዶሮዬን ጨመርኩ። በደንብ እናማስለዋለን። ሽንኩርቱ አጋ መብሰል ያለበት ማለት ነው። እና በዚህ አይነት መልኩ ከረኑን ሲቀይር የተፈጨ ቲማቲም እንጨምርበታለን ማለት ነው እላችኋለሁ። እና ዛሬ እንደዚህ አድርገን ስባናችንን እንስራ የሀገሬ ልጆች፣ አብረን ምግብ አሰሩ። እንደምታዩት ቅመሞችን አድርጌያለሁኝ። አሁን ደግሞ የተፈጨ ቲማቲም ነው የምጨምረው እላችኋለሁኝ። የተፈጨ ቲማቲሜን አዘጋጅቻለሁ እንደምታዩት ማለት ነው። ቆንጅዬ ነው፣ ፈጭቼዋለሁ በዚህ አይነት መልኩ። የዛሬው ስባንህ እየተሰራ ነው ማለት ነው። ትበላላችሁ። ቅመሞቼ እነዚህ ናቸው አድርጌያለሁኝ። ቲማቲሜን ላድርግ ማለት ነው። የተፈጨውን ቲማቲም ከዛ ዶሮ ማለት ነው። ይሄ freezer የበላው ዶሮ ፍርክስክስ እንዳይልብን ገልበጥ ገልበጥ ነው የምናደርገው ማለት ነው። የሀገሬ ልጆች፣ የዚህ ሀገር ዶሮ freezer ስለበላው አይችልም ማለት ነው። እንደዚህ አድርገን ሳልሳችንን ተጨመር የተፈጨ ቲማቲማችንን ማለት ነው። ከዛ እንገጥመዋለን። እንገጥመውና ከተንፈቀፈቀ በኋላ ውሃ እንጨምራለን ማለት ነው። ስባናችንን እንጨምራለን፣ ድንቻችንን እንጨምራለን። የመጀመሪያ መንፈቅፈቅ አለበት ማለት ነው ቲማቲሙ። ድንችን ጨመርኩ። ድንቹ ትንሽ መንፈቅፈቅ አለበት አብሮ የሀገሬ ልጆች። ስባኔ ልጨምር ነው ማለት ነው። ጨመርኩ። ጎመን የሀገራችን የናፈቀው ሰው ጎመን ይበላል ማለት ነው። ጎመን ከናፈቃችሁ አያችሁት፣ እየሰራችሁ ብልት ስባን ሲያምር በእውነት ያምራል። መልኩ ማለት ነው። አያችሁት፣ በጣም ነው የሚያምረው መልኩ። ግን በጣም ማጠብ ይፈልጋል ማለት ነው። በጣም አሸዋ ስላለው ማለት ነው። ቅጠሎቹ እያንዳንዳቸው መታጠብ አለባቸው። ጽዳት በጣም ይፈልጋል። አለዛ ቀጭ ቀጭ ነው የሚለው። ያያቸው ትልም አለ። ብዙ የሚመስለው ስባንህ ጠፋ። ውሃ እንጨምራለን። ትንሽ ብዙም ውሃ አያስፈልገውም። ከዛ ጨዋችንን እንጨምርና እንገጥመዋለን ማለት ነው። እንደምታዩት ከጨማመረ ሁሉም ቆንጅዬ ሆኗል። ትንሽ ለይሙን ከዛ ጨው ከዛ እንገጥመዋለን ማለት ነው። የሀገሬ ልጆች እንደዚህ ሆኖ መብሰል አለበት። ሲበስል ደግሞ እንገናኝ። እንግዲህ ላቀራርብ ነው ማለት ነው። እንደምታዩት እቃዎችን አቀራርብ ያለው ሰላጣ አቅርብ ያለሁኝ ማለት ነው። በጎን ደግሞ እንደምታዩት ኩዳር ሰራ ነው። እዚህ ቤት መበላት ነው። አያችሁት? መብላት መብላት መስራት ነው እና በስሏል። ላቀራርብ ነው እላችኋለሁ። ይሄው ሩዝ ሻዕርያዬ ስባንህ አቀራርቤ እንደምታዩት ጨርሻለሁ። ኑ እንብላ እላለሁ። እንግዲህ የተባረከ ይሁን። እንደዚህ አድርጌ ቆንጆ አድርጌ አቅርቤያለሁ። ወደ ገበታው እንሄዳለን እና በተረፈ ሀገሬ ልጆች ሰላም ሆኖልን ቀናችን ሁሉ የተባረከ የተቀደሰ ይሁንልን። ሰላም ሁኑ። Share፣ subscribe፣ like አትርሱ።